ከ1 ሚሊዮን ህዝብ ላይ ወደ አንድ ሰው ላይ የሚከሰት በሽታ ተብሎ ነው የተነገረ። ሰው ላይ እንዲገባ የምፈልገው መጥቼ በቃ አድነሽ ላኪኝ ብሎ በየቤቱ ተኝቶ ያለ ሁሉ መጥቶ ቢጠበያት ቦታ አንድ ነባት ይሄዳል።
እኔ የመጣሁት በወንበር ነው። ምንም እግሬና እጄ አይሰራም እና በጣም በሰው ትከሻ ነበር እንትን የሚሸከሙኝ፣ የምበላውም በሰው እጅ ነበር።
እናንተ እንኳን ባትመጡ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ share በማድረግ እንድታግዙን ጥሪዬን አስተላልፋለሁ።
እዚህ ሲያመጡኝ መቆሙም አልችልም። ጆሮዬም የምንም ነገር መስማት አልችልም። ምላሴ አርሴማ አርሴማ ብቻ ነው፣ በቃ ሞተዋል። ስለዚህ የዚህ መቀበሪያም ስለሌለ በቃ ብር ያዋጡና በቃ ወደ ሚካኤል የሱ መቀበሪያ እዛ ስላለ በቃ እዛ ሁን፣ ሰውም የለም። ስለዚህ ተብሎ እንትን ሲሉኝ ባለባጃጆቹ ደግሞ ይሄ ሰውዬ ሞቷል። ስለዚህ የሞተን ሰው እኛ እንዴት አድርገን ነው የምንወስደው ወደ ሆስፒታል? እስከዚህ ቢሞትብንስ ማነው ኃላፊነት የሚወስደው? ብሎ ለካ እሷ ፈርዳለች፣ አይሄድም ብላለች ሰማይቷ።
ጸበሉ እኔ ሁሉ ሰው መጥቶ ይሄንን ቦታ አይቶት እንኳን ረግጦ ቢሄድ እንደሚድን አምናለሁ።
እኔ ሌላ ምንም ሳይሆን በቃ መጥተው ቦታዋን ብቻ ይዋት። ከዛ በኋላ ያዩታል፣ ራሳቸው ይገባቸዋል። ስሜ ሀበገኝ መንግስቴ ይባላል። የመጣሁት ከአዲስ አበባ ነው እና በሽታዬ ወደ አንድ 6 ዓመት አልፎኛል። ግን ቦታውን ሳውቀው የዛሬ ዓመት ነበር የማውቀው። ጾሙ ላይ የአክስቴ ልጅ ነበረ ይዛኝ የመጣችው።
እዚህ?
አዎ፣ ለአንድ ለ2 ሳምንት ለ3 ሳምንት በሚል ማለት ነው። ከዛ ተጠምቄ ሄድኩኝ። በጣም ገርሞ የነበረ ቦታው ላይ ስመጣም ከዚህ በፊት እንደዚህ አይነት ቦታ አላየሁም ነበረ። ከዛ በኋላ ግን ተመልሼ ከመጣሁኝ በኋላ ግን ሀሳቤ ሁሉ እዚህ ነበረ እና አሁን ከመጣሁ ሚያዝያ ላይ ነው።
ሚያዝያ ላይ
የመጣሁት። አዎ፣ በዊልቸር ነበር የምሄደው።
ምንድን ነበር ያመመሽ?
በሽታዬ እንጃ ከ1 ሚሊዮን ሕዝብ ላይ ወደ አንድ ሰው ላይ የሚከሰት በሽታ ተብሎ ነው የተነገረኝ።
ከ1 ሚሊዮን ሰው አንድ ሰው ላይ
ሰው ላይ የሚከሰት በሽታ ተብሎ ነው የተነገረኝ እና ሆስፒታልም እንዲከታተላለው ግን አሁን ሆስፒታል ስከታተል በቃ እጄ እግሬም ነበረ ሽባ የነበረው።
መንቀሳቀሳችም ነበረ?
ነበረ።
አሁን እንደዚህ መሄዳችም ነበር? እሺ፣ ለምን ያክል ጊዜ?
ከ4 ዓመት ጀመረኝ ተወኝ መልሶ ግን አሁን almost 4 ዓመት አልንቀሳቀስም ነበር።
እንደዚህ ያዝ ነው የሚያደርግሽ?
አዎ፣ እጄንም እግሬንም ነበር የያዘው። ከዛ እጄ ከተንቀሳቀሰ በኋላ ግን እግርሽ ላይ ተስፋ የለሽም ተባልኩ በሆስፒታል ደረጃ ማለት ነው። ሲባል አንድ 4 ዓመት በዊልቸር ነው የተጠቀምኩት እዚህ ቦታ እስክመጣ ድረስ ማለት ነው። አሁን ሚያዝያ ላይ በዊልቸር ነበር የመጣሁት።
ሚያዝያ ላይ አሁን የመጣሽው ዘንድሮ 2016። እሺ።
በዓል ተነስቼ ሄድኩኝ። የዛ ሰዓት ለውጥ አየሁበት ማለት ነው። በ walker መጠቀም ጀመርኩኝ፣ ቆም ማለት ጀመርኩኝ ስል በቃ ብዬ ተመልሼ አሁን ከመጣሁ ግንቦት ላይ አሁን እስካሁን ወደ ቤት አልሄድኩም። ግን ይኸው እግዚአብሔር የተመሰገነው እግሬን በወንበር በፊት በወንበር ነበር የሚያስጠምቁ ልጆች።
እንደዚሁ ስርስር ብለሽ ማለት ነው።
አዎ፣ በወንበር ያስገቡኛል፣ በወንበር አስወጥተው ወደ ቤት ይወስዱኛል ምናምን። ይኸው አሁን ግን እግዚአብሔር የተመሰገነ ይሁን፣ ሰማዕቷ ክብር ይድረሳት ለእሷ። አሁን ይኸው ራሴን ችዬ መቆምም እህቴንም ደገፍ ብዬ እሄዳለሁ።
እንዴ ሌላ ጸበል ለመሄድ አላሰብሽም ነበረ? ሄደሽ ነበር ወይስ?
ብዙ ቦታ ሄጃለሁ። እኔ እስከ ትግራይ ድረስ ሄጃለሁ።
ለምሳሌ?
በጸበል እኔ አባ ዘወንጌል ድረስ ሄጃለሁ።
አባ ዘወንጌል ድረስ። እሺ።
ግን ስሄድም በቃ ምንም አልታወቀም። ግን በቃ መፍትሄ የሚያየሁት ሁሉ ነገርም ሰውነቴም ተፈታቶ ያየሁት እኔ እዚህ ነው። ሰውነቴ በጣም ይቆሳስል ነበር፣ አይንቀሳቀስም ነበር። በጣም ብዙ መከራ አይቼ ነው። ግን አሁን እግዚአብሔር የተመሰገነ ይሁን። ያው ደጇንም እንድረግጥ አድርጋ እዚህ ወደ እጇ አስቀምጣ ብዙ ታምር እያሳየችኝ ነው። ብዙ ሰዎችም ሲለወጡ አይቻለሁ። እራሴም ደግሞ ተለውጬ ያየሁት ነው። አሁን ከሰው ሸክም ሙሉ በሙሉ ባልወጣ አሁን ሰው አንሱ ካልሆነ በስተቀር ግን ተሸከሙኝ አልልም።
ራስሽ ትሄጃለሽ።
በእግሬ አዎ መቋም ይዤ እሄዳለሁ። እግዚአብሔር የተመሰገነ።
እንዲያው ሌሎች ጸበሎች አሉ፣ ብዙ ጸበሎች ከላይ ነው የሚወርዱት ወይም ደግሞ ገብተን ነው የምንጠመቀው ወይም ቀርተው ነው የሚያደርጉልን። ይሄ ግን የተለየ ነገር ስምንት ነው። ስምንቱም ጸበል ደግሞ እንፋሎት ነው። እንደዚህ መጣው ደግሞ የአይን ለብቻው አለ፣ የወገብ ለብቻው አለ። እንዲያው እንዴት አየሽ ይሄንን ቦታ ከሌሎች ጸበሎች አንጻር ስታየው?
ሲጀመር ቦታው ለየት ያለ ነው። ታሪከኛ ቦታ ነው። ግን ጽናትን ነው የምትጠይቀው። ማለት ይሄ እንዴት ነው መጥቼ ልሞክራትና ሳይሆን አሁን ማንኛውም ሰው ነው እንዲገባው የምፈልገው መጥቼ በቃ አድነሽ ላኪኝ ብሎ በየቤቱ ተኝቶ ያለ ሁሉ መጥቶ ቢጠበያት ቦታ አንድ ነው አባት ይሄዳል። ይሄ ለዚህ ለእኛ ምስክር ነው። ተቀምጠን ጸንተን ምን ብለን ይኸው እያየናት ነው። የማይራመደው ግን እንግዲህ ተራምዶ እያየ ነው። በወንበር ተሸክሞኝ የነበረ አሁን በወንበር ተሸከሙኝ አይደለም። ሌሎችም እንደዛው በፊት በወንበር የነበሩ ከዛ ደግሞ ተደግፈው እየሄዱ ከዛ ደግሞ በእግራቸው ሲሄዱ እያየን ነው። እና ቦታው ታሪከኛ ቦታም ነው። እግዚአብሔር የተመሰገነ በጣም ነው ደስ የሚለው። አሁን ላይ እኔ እንጃ።
እንደው በዓለም ዙሪያ ለሚገኙ ይሄንን ሚዲያ ለሚከታተሉ ሰዎች ስለ አርቱ ቅድስት አርሴማ ጸበል ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ እስኪ አንቺ።
እኔ ሌላ ምንም ሳይሆን በቃ መጥተው ቦታዋን ብቻ ይዩዋት። ከዛ በኋላ ያዩታል፣ ራሳቸው ይገባቸዋል ሁሉም ነገር። ካላዩ አሁን የሚገባቸው አይደለም። ግን መጥተው ቦታዋን ጸበሏን ተጠምቀው ሁሉም ነገር የእሷን የሰማዕቷን ፍቅር አግኝተው ቢሄዱ ለእኔ ደስ ይለኛል።
እንደው በሕክምና ተስፋ የለውም ከተባልሽ በኋላ አሁን መንቀሳቀስ ቻልኩ እግሬ መሄድ ቻለ ስትያቸው ቤተሰብ የተሰማቸው feeling እንዴት ነው?
በፊት ላይ ብዙ እንድቀመጥም አይፈልጉም ነበረ። ግን ከእህቴ ጋር ነው ያለሁት። ግን እናትና አባት ቤተሰቦቼ መጥተው ካዩም በኋላ ግን በጣም ታምር ነው የሆነባቸውና አሁን ነይ ነይ የማለትን ሁሉ ነገር ተው። እንግዲህ 4 ወር አለፈኝ። ግን በ4 ወር ያኔ ቆሞ መሄድ አይደለም ለሌላ ሰው ለእኔ ታምር ነው። አይደለም ለእነሱ ለደህና እንደ በቃ እኔ እንደ በፊት ቆሜ አትሄድም የተባልኩት ዊልቸር ገብቼ በዊልቸር የምንቀሳቀሰው ነበር። አሁን ግን እግዚአብሔር የተመሰገነ ነው።
እንግዲህ ለእግዚአብሔር ምንም አይከፈለው ምንም ነገር። ምክንያቱም በዓለም ዘንድ ያልተቻለ ሐኪሙ ዶክተሩ ያላገኘውን ደዌ ሰማዕቱ ቅድስት አርሴማ በምትመለከቱት መልኩ እንግዲህ ያየነውን እንናገራለን የሰማነውን እንመሰክራለን ነውና እያያችኋቸው በእግራቸው ቆመው እየሄዱ ይገኛሉ። መሄድ የማይችሉ ሰዎች ብዙ ሰዎች ተስፋ መቁረጥ ረገድ ከዚህ በኋላ ተስፋ የለኝም በቃ አበቃልኝ ብለን ባልጋ ቁራኛ ሆነን በደዌ ዳኛ ሆነን እግዚአብሔርን የምናማርር ይሄንን ቦታ ኑ ተፈወሱ። አንደኛ ነገር የእግር መንገድ የለውም። መኪና እዚሁ ቤተክርስቲያን በር ድረስ ስለሚገባ የእግር መንገድ የለውም። ሁለተኛ ደግሞ ሩቅ አይደለም፣ ቅርብ ነው። ከሚገኘው ከዚሁ ከአዲስ አበባ ማለት ነው ጥቂት ኪሎ ሜትሮችን ተጉዘን ከአዳማ ከተማ እዛችሁ ወጣ ብላ ማለት ነው ከአዳማ 3 2 ኪሎ ሜትር ርቀት ላይ የምትገኘው አርቱ ቅድስት አርሴማ የጸበል ስፍራ ነውና አሁንም እናንተ ይሄን ቪዲዮ ዳኑ። እናንተ እንኳን ባትመጡ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ share በማድረግ እንድታግዙን ጥሪዬን አስተላልፋለሁ። እህቴ እጅግ አድርገን እናመሰግናለን። ሰማዕቷ ጨርሳ ትማሪ። በዓለም ዙሪያ የምትገኙ የኤልዳ ሚዲያ ቤተሰቦች አሁንም አርቱ ቅድስት አርሴማ ከጸበል ስፍራ የተለያዩ ሰዎችን ከልዩ ልዩ ደዌ የተፈወሱ ሰዎችን ይዘንላችሁ ወደ እናንተ መጥተናል። ታዲያ በዚህ ቦታ ላይ እነ ካንሰር፣ ግፊት፣ ኮሌስትሮል፣ የተለያዩ ህመሞች በሕክምናው አልገኝ ያሉ ህመሞች እዚህ ቦታ ላይ እየተፈወሱ ይገኛሉ። አንድ አይደለም 8 የእንፋሎት ጸበሎች እዚህ ቦታ ላይ ይገኛሉ። ታዲያ እዚህ ቦታ ላይ መጥተው ብዙ ሰዎች ምስክርነት እየሰጡ ይገኛሉ። ከነዚህ መካከል ደግሞ ወንድማችን አንዱ ነውና ሰማዕቱ ቅድስት አርሴማ አርቱ ላይ መጥቶ ያየውን የሰማውን ድንቅ ተአምር ሊነግረን ወንድማችን መጥቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህን እስኪ ማን እንበል? ከየት ነው የመጣኸው?
ተመስገን ይባላል እና የመጣሁት ከጉራጌ አካባቢ ነው።
እሺ፣ ጉራጌ የት አካባቢ?
ወደ ወልቂጤ የሚባለው ቦታ።
መልካም።
እና ከዛ ነው የመጣሁት።
እሺ።
ለመጀመሪያ ጊዜ ስመጣ ያው እኔ የመጣሁት በወንበር ነው። ምንም እግሬና እጄ አይሰራም እና በጣም በሰው ትከሻ ነበር እንትን የሚሸከሙኝ። የምበላውም በሰው እጅ ነበረ። ምንም እጄ ምንም ማንሳት አይችልም ነበረ እና አሁን ላይ ግን ያው እግዚአብሔር ይመስገን ያው እጄ ተፈቶ እግሬ ተፈቶ እየሄድኩኝ ነው። እና ለመጀመሪያ ጊዜ ሰው ሁሉ ይድናል ብሎ ማንም ያላል ነበር።
ምንድን ነበር መንስኤ? የበሽታ መንስኤ ምንድን ነበር?
እኔ ማታውኑ ሳድር ጤነኛ ነበርኩኝ። ጠዋት ስወጣ ግን 12 ሰዓት ከፍቼ ስወጣ ድንገት ነው የጀመረኝ። በ24 ሰዓት ውስጥ ሰውነቴ ሁሉ ተይዟል ማለት ነው።
ሙሉ መንቀሳቀስ አልችልም ነበር።
አልችልም። ሰው ነው የሚያነሳኝ፣ ሰው ነው የሚገለብጠኝ። ይሄ እግሬ ራሱ እንዲህ ከዚህ እንደዚህ ማንሳት አልችልም። አሁን እንደፈለኩ ማንቀሳቀስ እችላለሁ፣ እጄንም እንደፈለኩ ማንቀሳቀስ እችላለሁ። እና አጋጣሚ ስወጣ ነው የጀመረኝ። በ24 ሰዓት ውስጥ ሙሉ በሙሉ ተቆጣጥሮኛል ማለት ነው። እና እዚህ ስመጣ ህመም ነበረው። ህመሙ በመጣው በማግስቱ ነው የተወኝ እና አንድ አመት ሁሉ ቁጭ ብያለሁ እዚህ። ከአንድ አመት በኋላ ይኸው እግዚአብሔር ይመስገን ይኸው ቆሜ አይታችሁኛል ማለት ነው።
እንደው ወልቂጤ አካባቢ ከሆንክ እዛም ብዙ ጸበሎች፣ ወልቂጤ አርሴማ አለች፣ አሁን ያውቃታለሁ። እኔም ብዙ ጊዜ ሄጄባታለሁ። ምሁር ኢየሱስ፣ በጣም ብዙ ገዳማት አሉ ወደዛና ብዙ ጸበሎች ላይ ታለ ምሳሌ ብዬ አስባለሁ። እና እዚህ ቦታ በምን ተለየብህ? አርቱ ቅድስት አርሴማ እንዴት አየሃት?
አሁን ያለሁበት ቦታ በጣም ደጋማ ቦታ ስለሆነ ቅዝቃዜው በጣም ከፍተኛ ነበር። በዛ ሰዓት ደግሞ እኔንን ወደዛ ወደዚህ አድርጎ የሚያደርገኝ ሰው ስላልነበረ በእርግጥ ሰዎች በቃ ብዙ ሰዎች ድነዋል ሲባል ጎረቤቴ ላይ ሰዎች ነበሩ እና ያው ወንድሞቼም ናቸው እና እነሱ ይሄ ቦታ ላይ እንደዚህ አይነት ድንቅ ታምር ይሰራል ተብሎ ተነግሮ የተፈወሱ ሰዎችም ጭምር ስለነበሩ እነሱን ወደዚህ እንድመጣ አድርገውኛል ማለት ነው።
እንዴት አየኸው ጸበሉ? እንደ የተለየ ነው። አሁን ብዙ ጸበሎች ገብተን እንጠመቃለን፣ ከላይ ጸበሉ ይፈሳል ወይም ደግሞ ገብተን እንጠመቃለን። ይሄ ግን ጸበሉ እንፋሎት ነው። እንዴት አየኸው ይሄን ነገር?
እኔ በጣም ድንቅ ነው የእግዚአብሔር ስራ፣ እጅግ እጹብ ድንቅ ነው እና በጣም ተአምር ነው ለኔ፣ ከቃልም በላይ ነው። በእውነት ለኔ የደረሰልኝ አምላክ በጣም አመሰግነዋለሁ። እና ጸበሉ እኔ ሁሉ ሰው መጥቶ ይሄንን ቦታ አይቶት እንኳን ረግጦ ቢሄድ እንደሚድን አምናለሁ።
መልካም፣ እጅግ አድርገን እናመሰግናለን ወንድማችን፣ የሰማዕቷን የቅድስት አርሴማን ድንቅ ምስክርነት ስለነገርከን እጅግ አድርገን እናመሰግናለን። ቪዲዮ ቁጭ ብላችሁ የምትመለከቱ ህዝበ ክርስቲያን ወደዚች ወደ አርቱ ቅድስት አርሴማ ነው። ቤተክርስቲያን ዘር የላትም። ቤተክርስቲያን ከሁሉም ነገር የጸዳች ናት። ቤተክርስቲያን የሁላችን ናት። ብዙ ጊዜ ሰዎች የተለያየ ቦታ ትሄዱና እስኪ ልሞክረው ብላችሁ አትምጡ። የእግዚአብሔር ቤት የእግዚአብሔር ጸበል ላብራቶሪ አይደለም። ይሄ የምንድንበት ነው። እድናለሁ ብለው
ስሜ ጌታቸው ይባላል። ከነገሌ ቦረና ነው የመጣሁት። መጀመሪያ የታመምኩበት የአእምሮ ጭንቀትም ነበረ። ስራ እንዴት እንደምሰራ አላውቅም። በጣም ያጨናንቀኛል። ሌሊቱን ሙሉ እንቅልፍ የለኝም። ከዛም በኋላ ታመምኩና ሆስፒታል ገባሁ። 3 ወር ሆስፒታል ላይ ሲቆይ ምንም አልተሻለኝም። ከዛም በኋላ አንድ ቀን አንድ እህታችን የስለ ቅድስት አርሴማ ጸበል እንፋሎት ጸበል ነው፣ ፍል ጸበል ነው እና እዛ ብትሄጂ ትድናለች ብላ ለሌላ ሰው ስትነግር ሰማሁት። ለሌላ ሰው ስትነግር ሲሰማው መልኩና ከዛም በኋላ በሶስተኛ ቀን እንደቆየሁት በህልሜ ህልም አየሁት እና በህልሜ ያየሁት የሆነ ሰዎች ከቦኝ ነበረ። ሊመቱኝ ሲከቡኝ አንድ ክንፍ ያላት እንደዚህ በክንፏ ይዛኝ ከተራራማ ወደ ከቁልቁለቱ ወደ መሬት ቁጭ አስደረገችኝና እኔ ከዛም በኋላ በሰላም ሄድኩ፣ ከሰዎቹ አመለጥኩ። በሶስተኛ ቀን ይህንን ህልም አየሁት። በአራተኛ ቀን ሲሆን ህመሜ እየተባሰ ሄድኩ። ከዛም በኋላ ህመሙ ጣለኝ። ከዛ እዛ ያለው አዳማ ብዬው ከዛ ተሳፈርኩ። ተሳፍሬ እዚህ ሲመጣ፣ እዚህ አዳማ ሲመጣ ደክም አለሁ። ሳምንት ሆኛለሁ። ከዛ ወዲህ ደክም አለሁ። እዚህ ሚላሴ አርሴማ አርሴማ ብቻ ስለምል ከዛ በባጃጅ ጭኖኝ እዚህ አመጡኝ። እዚህ ሲያመጡኝ መቆሙም አልችልም። ጆሮዬም ምንም ነገር መስማት አልችልም። ምላሴ አርሴማ አርሴማ ብቻ ነው የምለው። እዚህ ሲመጣ እዚህ አዳራሽ ያስገቡኝ። እዚህ አዳራሽ ሲያስገቡኝ በወንበር ነበረ የሚያስጠምቁኝ። ምግብ አልበላም። በአፌ የሚተፋ ደም ነው፣ በአፍንጫ የሚወጣ ደም ነው። በወንበር ነበር የሚያስጠምቁኝ። ከዛ በአርሴማ ብቻ ነው የሚያስጠምቁኝ። ጠበል ስለማልችል ምግብ አልበላም። እዚህ ጋር ድካም አለኝ ልቤ ላይ። ትንሽ ሰዎች እንዳስገባው ካልገባው በስተቀር በቃ ቢያንስ 5 ደቂቃ ውስጥ ቢቆዩ ነው በቃ ያደክመኛል። በወንበር እያስጠመቁኝ በወንበር እያስጠመቁኝ በሳምንቱ ምግብ መብላት ጀመርኩ። ምግብ ትንሽ መቅመስ ጀመርኩ። ከዛም በኋላ 8 ቀን እንደ አዳራሽ እንደደርኩ በቃ ይህ ሰውዬ በቃ ሞቷል። ስለዚህ የዚህ መቀበሪያም ስለሌለ በቃ ብር ያዋጡና በቃ ወደ ሚካኤል የሱ መቀበሪያ እዛ ስላለ በቃ እዛው ሰውም የለም ስለዚህ ተብሎ እንትን ሲሉኝ ባለባጃጆቹ ደግሞ ይሄ ሰውዬ ሞቷል። ስለዚህ የሞተን ሰው እኛ እንዴት አድርገን ነው የምንወስደው ወደ ሆስፒታል? እስከዚህ ቢሞትብንስ ማን ነው ኃላፊነት የሚወስደው? ብሎ ለካ እሷ ፈርዳለች፣ አይሄድም ብላለች ሰማይቷ። ከዛ እንግዲህ ሲመሽ ወደ አዳራሹ መለሱኝ። በፋሲካ ዕለት ዋዜማ ዕለት ምግብ ትንሽ ቀመስኩ። ከዛም በኋላ እየወሰዱኝ ሌሊት ሌሊት ያስጠምቁኛል በወንበር። ሲያስጠምቁኝ በ15ኛው ቀን ደሜን የሚተፋው ደሜም ቆማ፣ በአፍንጫ የሚወጣ ደም የሚቆማ ምግብ ማብላት ጀመርኩ። የእንፋሎትን ጸበልነት እንደተጠመቅኩ በቃ አብዳራን መሬቱን እንደረገጥኩ እኔ ዳንኩት። በ15 ቀኑ መቆሜን ይዤ ቆምኩት። ምግብ ማብላት ጀመርኩት። እንደውም አንዳንድ ሰው እንደውም ሞት እምቢ ተነስቷል ብሎኝ ነው የሚጠሩኝ። እንደውም አንዳንድ አባቶች ሞት እምቢ ነው የሚሉኝ፣ ወይስ ሞት የተጠላ ሰው ነው የሚሉኝ። እና ተመስገን ለእግዚአብሔር ለማይሳነው ነገር የለምና ለእኔም ያደረሰችው ለእናንተም ሁላችሁም ይድረስላችሁ ይላችኋለሁ። እና ብዙ ወንድሞች እዚህ አቅራቢያ እዚሁ አዳማም ያሉ፣ እዚህም አካባቢ እዚህ ያላችሁ፣ እዚህም አዲስ አበባ ጎረቤት ያላችሁ፣ እዚህ እንደዚህ አይነት ፈዋሽ ቦታ ያለው እግዚአብሔር ለሁላችን ልቦናችን ይክፈተን። ስንቶቻችን ነው ወደ መሬት ሽጠን፣ እርሻችን ሽጠን፣ ቤታችን ሽጠን፣ ከልጆቻችን ሽጠን ለሕክምና ጨርሰን መዳን ያቃተን ወደዚህ መጥቶ ያዳኑ ብዙዎች አሉ ወንድሞቼ ይላቸዋለሁ። ለእግዚአብሔር ማይቻለው ነገር የለምና እግዚአብሔር ይህችን ቦታ የሰጠን እግዚአብሔር ይመስገን እላለሁ። እንደዚህ እላለሁ ወንድሞቼ።
እሺ፣ በጣም አድርገን እናመሰግናለን። እንግዲህ ሞት አበቃለት ከተባለ በኋላ በሰማዕቷ ቅድስት አርሴማ ጸበል ማለት ነው እዚህ የደረሰ ወንድማችን ነው። ለሰማዕቷ ምን ይከፈላታል? ምንም። እግዚአብሔር ሲምር ለማያዳግም ነው። የሰው ልጅ ሲሰጥ ቆጥቦ ነው። የሰው ልጅ ሲያረግ ቀንሶ ነው። እግዚአብሔር ግን ሲምር ሙሉ በሙሉ ነውና ይሄ ወንድማችን በምታዩት መልኩ ድኖ የሰማዕቷን ታምር ላይ መስከር በቅቷል። እናንተም ወደ ቦታዋ ኑ፣ ዳኑ፣ ተፈወሱ። ዘወትር እሑድ ጉዞ ተዘጋጅቷል። የጉዞውን ወኪል አድራሻ እናስቀምጥላችኋለን ማለት ነው። መገናኛ ነው የሚገኘው አድራሻው። ገዳሙ የጉዞ ወኪል አለ፣ የራሱ የጉዞ ወኪል አለው። በዚህ መሰረት መታችሁ ተፈወሱ ጥሪዬን አስተላልፋለሁ። ይህን ፕሮግራም ሳዘጋጅላችሁ የቆየሁት ወንድማችሁ ዳዊት ነኝ። አሁንም ከሌሎች መርሃ ግብሮች ጋር አብራችሁ እንድትቆዩ ጥሪዬን አስተላልፋለሁ። አመሰግናለሁ። ቸር ሰንብቱ። ሰላም ሁኑ።